ይቺ አሁን ኢትዮጵያ አይደለች? ከአንዱ አመልጣለሁ ስትል ሌላኛው ሲይዛት፣ ከምዕራቡ ስታመልጥ ምስራቁ፣ ከምስራቁ ስታመልጥ አረቡ። ብቻ አሁን እንዲህ በጣም በጭንቀቱ ውስጥ ያለች፣ በውጥረቱ ውስጥ ያለች ሀገር ተሸክመን ነቢዮቻችንም ለራሳቸው ባያውቁ በሰኔ ትጠፋለች፣ ሐምሌ አያልፋትም፣ ነሐሴ አይምራትም እያሉ መከራ እያበሉ እንዲህ ሆነን የኖርነው ለምን ይመስላችኋል? ማስ ድንጋዮች ሁሉ ሲያቀርቡለት ያቀልጣቸዋል እንደ ሰም። ያንን እየለጠጡ እንደ ፈቃዳቸው ይሰሩ ነበረ ብለው አስቀምጧል። ይሄ ሌላ ዓለም ላይ የትም አልተሰራም፣ አክሱም ላይ ነው የተሰራው። ጥበበኛው የላሊበላ ልጆች ሆነን እኛ ሁልጊዜ ሁልጊዜ የጥበብ ተመጽዋቾች ከሆን ዋጋ የለም።
አሐዱ አምላክ አሜን። ምሕረት ቸርነት ይቅርታ ርኅራኄ ባሕርይ ገንዘቡ የሆነ የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ የተከበራችሁ አረጋውያን አባቶቻችን፣ እናቶቻችን፣ እንዲሁም ወጣት ወንድሞችና እህቶች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንዴት ዋላችሁ? እንኳን ደህና መጣችሁ። ወደ ትምህርቱ ከመሄዴ በፊት በትምህርት ማዕከል ውስጥ የሚኖር አንድ ቃለ እግዚአብሔር አለ። እሱን በመዝሙር መልኩ ብዘምረው ደስ ይለኛል። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። አብራችሁ ዘምሩ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ። እምቅድመ ዘመናት ዘመናዊ ድኅረ ዘመን ሐዲስ ኢየሱስ ናዝራዊ።
ቤታችሁ ሄዳችሁ ጨርሱት። በእውነት ትናንት የነበረ ዛሬም ያለ ነገም በሕያው ባሕርይነት የሚኖር መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በእውነቱ አንዳንድ ጊዜ ደስ ይለኛል፣ አንዳንድ ጊዜ ደግሞ ይገርመኛል። ደስ የሚለኝ አንድም ሰው ቢሆን የመማራችን ጥቅም ይህን ያህል የተረዳ ሰው፣ የሚያስረዳው ሰው እንኳን ራሱ ይህን ያህል ከተረዳ በእውነቱ ጥሩ ነው። ግን ሰውን ምግብ ለማብላት ይህን ያህል መጨነቅ በእውነቱ አሁን እንጀራ እንደዚህ ይጠቅማል፣ ወጥ እንደዚህ ይጠቅማል፣ ዳቦ ይህን ያህል ጥቅም አለው ተብሎ ይህን ያህል ተብራርቶልን ያውቃል? ዝም ብለን አይደል እንዴ ምንጠርገው? እና ለመማር ይህን ያህል ማብራሪያ መሻታችን በእውነቱ አይገርምም? ይገርማል። እውነት በጣም እኮ የሚደንቀው አሁን ዝም ብላችሁ እስቡትማ፣ ሰው ሁለት ጠባያት ስንለው ወይም ባህሪያት አሉት። አንደኛው እንስሳዊ ባህሪ ነው። ሌላኛው ደግሞ መላካዊ ባህሪ ነው። ልክ በእንስሳዊ ባህሪው በየሰዓቱ ካልበላ፣ በየሰዓቱ ያውም አሁን እንደምታውቁት በቀን ሶስት ጊዜ ነው አይደል የሚበላ ነበር። በቀን ሶስት ጊዜ የሚበላ ሰው ይገርማችኋል። ሁለት ጊዜ የሚበላ በጣም ይጎዳል። ሁለት ጊዜ የሚበላ ሰው አንድ ጊዜ ብቻ የሚበላ ይጎዳል። አንድ ጊዜ ብቻ ምክንያቱም ከለመደው ያን ይለምደዋል ብዬ ነው እንደዚህ የምላቸው። በ24 ሰዓት አንድ ጊዜ የሚበላው ሰው ደግሞ ያን ካጣ ደግሞ እንደዚያ ይጎዳል። ብቻ ግን በሆነ ቀን ውስጥ ሰው ምግብ መብላት አለበት። ይሄ ያስማማል አይደል? ሁሉም ሰው ያ ወይ ወደ መላክነት ተቀይሮ በቃለ እግዚአብሔር በጸጋ እግዚአብሔር መኖር የጀመረ እንደነ ሙሴ 40 ቀን ሊጾም ይችላል። ያ በእኛ እሳቤ ውስጥ የሌለ ሆኖ ማለት ነው። ልክ የዚህን ያህል ደግሞ መላካዊ ደግሞ ባህሪ ያለ እኩል የሚሄድ ማለት ነው። እኩል እንደዚሁ መላካዊ ባህሪያችንን በየቀኑ በየጊዜው የሚገስጸን የሚያስተምረን ነገር ካላገኘ ይጎዳል። በዚያኛው ሞት አለ ሌላ የመንፈስ መሞት፣ የህሊና ሞት እና ቅድም የተባለው የሞተው ይበላል የተባለው ከዚህ አንጻር ስለሆነ ነው ማለት ነው። አሁን ቤተክርስቲያናችን እንዲያው አንዲት ምሳሌ ላንሳላችሁ። አንዲት ምሳሌ የምትነገር ናት። እንደ ብዙ ጊዜ ምናልባት ሰምታችኋት ይሆናል። አንዲት አይጥ ምግብ ፍለጋ ስትሄድ ወጥመድ ውስጥ ምግብ ታገኛለች። ያንን ምግብ እበላለሁ ስትል ወጥመዱ ቀጭ አድርጎ ሊይዛት ሲል እንደው ሩጣ አመለጠች። በጣም ፈጣን ናት ማለት ነው አይደል? እንደ ማንም ሩጣ አመለጠችና እንግዲህ ምንም የበደለችው የለም፣ ምግብ እየፈለገች ነው። ወጥመዱ አስቦ ነው የመጣበት። ከዚያ ሩጣ እንደደነገጠች ስትሮጥ ድመት ፀሐይ ይሞቃል እና ያን ድመት አመልጣለሁ ስታየው ደግሞ ሌላ ድንጋጤ ደግሞ ተፈጠረባትና እዚያ ድመት አመልጣለሁ ስትል ደግሞ መሮጥ ጀመረች። ስትሮጥ ጉድጓድ አገኘች። ከዚያ ጉድጓድ እባቡ ቀትር ሆኖበት አፉን ከፍቶ ተኝቷል። በራሷ በፈቃድ መታ እዚያ ጉድጓድ ውስጥ ስትገባ ከዚያ ከእባቡ ሆድ ውስጥ ትልቃለች። አጅሬው እዚያው ካለሁበት ከመጣሽ ብሎ በላ። አሁን ይቺ ማን ትመስላችኋለች? በእውነቱ ይቺ አሁን ኢትዮጵያ አይደለች? ከአንዱ አመልጣለሁ ስትል ሌላኛው ሲይዛት፣ ከምዕራቡ ስታመልጥ ምስራቁ፣ ከምስራቁ ስታመልጥ አረቡ፣ ብቻ አሁን እንዲህ በጣም በጭንቀቱ ውስጥ ያለች በውጥረቱ ውስጥ ያለች ሀገር ተሸክመን ነቢዮቻችንም ለራሳቸው ባያውቁ በሰኔ ትጠፋለች፣ ሐምሌ አያልፋትም፣ ነሐሴ አይምራትም እያሉ መከራ እያበሉን እንዲህ ሆነን የኖርነው ለምን ይመስላችኋል? በእውነት እና የዚች ሀገር የዚህ ዘመን ሰዎች መሆናችን በእውነቱ ሊያሳስበን ይገባል። በዚህ ዘመን የዚች ሀገር ተረካቢዎች መሆናችን ማለት ነው። ስለዚህ እንደገና መፍትሄ ፍለጋ ያስፈልጋል። ለዚያ ደግሞ በራእየ ዮሐንስ ምዕራፍ 3 ቁጥር 7 ጀምሮ ያለ አንድ ሰው በንባብ ላሰማችሁና እንዲያው ቀጥታ ከቃሉ አይተን ወደ ማብራሪያው እንሄዳለን። ለፊልድልፍያ ቤተክርስቲያን አለቃ እንዲህ ብለህ ጻፍ ይላል መንፈስ ቅዱስ ለዮሐንስ። የዳዊት ቤት መክፈቻ ሁሉ በእርሱ ዘንድ ያለ፣ ያለ እርሱ የሚከፍት የሚዘጋም የሌለ። ምን ይላል እንግዲህ? የሚዘጋ የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በፊትህ የተከፈተች ደጅ ሰጥቼሃለሁ፣ ሊዘጋት የሚችል የለም። ኃይልህ ጥቂት ቢሆንም ቃሌን ጠብቀሃል፣ ስሜንም አልካድክም። እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ ሞተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድህ ያውቁ ዘንድ እኔም እንደወደድሁህ ያውቁ ዘንድ አደርጋለሁ። የትዕግስቴን ቃል ጠብቀሃልና። ስለዚህም እኔ በምድር ሁሉ ያሉትን ትፈትናቸው ዘንድ በዓለም ሁሉ ከምትመጣው የፈተና ሰዓት እጠብቅሃለሁ። እነሆ እኔ ቶሎ እመጣለሁ። ማንም አክሊልህን የሚወስድብህ እንዳይኖር ያለህን አጽንተህ ያዝ። ዛሬ መማማሪያችን ርዕስ ይህች ናት የምትሆነው። እንግዲህ ከላይ በዚህ ፊልድልፍያ የምትባል ቤተክርስቲያን በዮሐንስ ራእይ ሰባት አለቃዎችን እናያለን። የቤተክርስቲያን አለቃዎች ናቸው። ዮሐንስ እያስተማረ እያጠመቀ ቤተክርስቲያን እየሰራ አለቃ እየሰጠ ይሄዳል። ከዚያ መካከል ፊልድልፍያ የምትባል ግሪክ ውስጥ ያለች ቦታ ናት። የእሷ አለቃ የሆነው ሊቃውንት ስሙን ገብርኤል ይሉታል። ይህንን ሰው ነው እንዲህ የሚለው፣ እኔ ቶሎ እመጣለሁ። ምክንያቱም ይህን በል የሚለው መንፈስ ቅዱስ ነው። እኔም እንደወደድሁህ ሁሉም ሰው ማወቅ አለበት። ስለዚህ እኔ የምዘጋ የምከፍት ማለት የምፈቅድ የምነሳ የምሰጥ የማሰለጥን ያን ደግሞ የምነሳ እኔ መሆኔ አንተም ሌሎችም ይወቁ ወይም ያውቁ ዘንድ እንደሚገባ ጻፍ ካለው በኋላ እሱን ግን የትዕግስቴን ቃል ጠብቀሃል ይለዋል። ልክ ጌታችን አምላካችን አሁን ከዚህ ላይ ልክ እንደ እናት አስቡት። እናት ለልጅ ማዘጋጀት ስትጀምር ልጅ ወዲያው ትሳሳለች፣ ወይም ወዲያው አምጡ አምጡ ይላል። ወዲያው ገና እናት ማዘጋጀት ስትጀምር ለልጁ እንደሚመጥን እስኪሆን ድረስ እናት ትታገሳለች። ከዚህ ልጁ ያለቅሳል፣ እሷ ደግሞ ከዚህ ስራ ትሰራለች። ለአንተ ብዬ እየሰራሁ ለምን ደግሞ ታለቅስብኛለህ ብላ ጥላት ሄደ። ለልጁ የሚያስፈልገውን እሷ ታውቃለችና ለልጁ ጤናማ ምግብ እስኪሆን ድረስ እየተጮኸባት እንዲሆን ትሰራለች። ልክ እግዚአብሔር እንደዚያ ነው። እኛ ሁላችን ለእኛ የሚያስፈልገው የትኛው ላይ የሚመጣው እንደሆነ መቼ የሚሰጠው እንደሆነ ባናውቅ እንኳን ዝም ብለን ግን ሁላችንም እንጮኻለን። በቃ ረስቶናል ማለት ነው፣ ዘንግቶናል ማለት ነው፣ እንዲህ ሆኗል ማለት ነው። ስለዚህ አንደኛ ለእኛ የሚሆነው እስኪሆን ድረስ ይታገሳል። ሁለተኛ የእኛን ጩኸትም ይታገሳል። ይህን ሁሉ ታግሶ ለእኛ ያዘጋጃል። በመጨረሻም ልክ እንደ እናት በቀደመው ነቢያት ላይ አድሮ ናና አድነን፣ ቀኝ እጅህን ላክልን፣ ቃልህን ላክልን፣ ልብሳችን ወይም ሰውነታችን ጽድቃችን እንደ መርገም ጨርቅ ሆኗል። ስለዚህ ከዚህ ናና አድነን እያሉ ያለቅሱበታል እስራኤል። እና ለአንዱ ነቢይ ይሄድና ለአዳም በመጀመሪያ እንግዲህ ለአዳም 5500 ዘመን ሲፈጸም እመጣለሁ ብሎ ነግሮታል። ይሄ ቁርጥ ያለ ቃል ነው። ስንት ዘመን ሲፈጸም? 5500 ዘመን ሲፈጸም እንደ ስማ ማርያም፣ ስሟ ማርያም ከምትባል ከድንግል ተወልጄ አድንሃለሁ። እንደውም ሊቃውንት ምን ይላሉ? ሳይወለዱ ስም ይወጣላቸው ሶስት ናቸው። ያው አንደኛው ባለቤቱ ነው፣ ወሰምዮ ስሞ ኢየሱስ ተብሎ፣ ሁለተኛው እናቱ ናት፣ ስሟ ማርያም ከምትባል ብሎ ገና በአዳም ስሟ የተነገረ። ሌላኛው ደግሞ መጥምቁ ነው ዮሐንስ። እነዚህ ሶስቱ ሳይወለዱ ገና ሳይመጡ ስማቸው ተቀድሞ የወጣላቸው ናቸው ማለት ነው። ኋላ ግን አብርሃም ገና 3000 ዓመት በደንብ ሳይሞላ በመዋዕሊየ ትፌኑ ቃለከ ወሚመ ታርእየኒ ኪያሃ ዕለተ ኪያሃ ሰዓተ አው አሉ። ልጅህን በእኔ ዘመን ትልከዋለህ? ያችን ዘመን ታሳየኛለህ ወይስ አታሳየኝም ብሎ አለቀሰበት። ምን አለው? በአንተ ዘመን አልመጣም፣ ነገር ግን ሂድና ምሳሌዋን ላሳይህ፣ መልከ ጼዴቅ ያሳይሃል ብሎ ወደ መልከ ጼዴቅ ላከው። አብርሃም ከመልከ ጼዴቅ ምሳሌውን አየ፣ የጌታን መምጣት ማለት ነው። አሁን አብርሃም እንዲህ ከተባለ በቃ ከዚህ በኋላ አይመጣም ብለው ዝም ማለት ነበረባቸው። ግን እንደ ልጅ ስለሆኑ፣ ልጅ ስለሆኑ ተስፋ ነው፣ ልጅ ናቸው። ሙሴ ተነስቶ ደግሞ ደብረ ሲና ሄደ። ደግሞ በዚያ ምሳሌዋን አሳይቶ ሰደደው። በዕፀ ጳጦሱ የእመቤታችን እናትነት የኢየሱስ ክርስቶስን ልጅነት አሳይቶ ሰደደው። አሁንም ደግሞ ዳዊት ተነሳና ደግሞ በአውደ ኦርዮ ቆመ፣ ደግሞ አሳየኝ እያለ አሁንም እንደዚያው አሳየው። ሰሎሞን ደግሞ ተነሳና አለቀሰ። አሁንም ከአዳም ጀምሮ እስከ እሱ ድረስ ያለውን ቆጥሮ ከሱ በኋላ ደግሞ ከልጁ እንደሚወለድ፣ ከልጅ ልጁ እንደሚወለድ ሲነግረው አሁንም በምሳሌ እየተናገረ ተመየጢ ተመየጢ ኦ ሰላመ ሰጣዊት ሱላማጢስ፣ አንቺ የሰላም እመቤት ሆይ እስኪ ወደ እኔ ነይ እያለ፣ እንግዲህ ብዙ ዘመን እንደቀራት ቢነገርም ስለእመቤታችን ወደ እኔ ነይ ቀረብ ብለሽ ተወለጂ እስኪ እያለ አሁንም ይለምን ነበር። በእውነቱ ጌታችን እንደ እናት ነቢያት እንደ ልጅ ናቸው። ይህንን የምንለው ለምንድን ነው ካላችሁ አንድ ልጅ አንድ ቦታ ላይ ይቀመጣል። እናቱ ስራ ትጀምራለች። ከዚያ ነይ ብሎ ሲያለቅስ መጣሁ ትለውና ግን ስራዋን አትፈታም። መጣሁ ስትለው ዝም ይላል። እሷ ስራዋን ትሰራለች። ብላ ብላ በራሷ ፈቃድ በጊዜዋ ሂዳ ታጥበዋለች። ልክ እንደዚያ ሁሉ ጌታችን የሚመጣበት ጊዜ የታወቀ ነው። ግን መጣሁ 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 እያለ ዳዊት ሲለምነው ልመጣ ነው፣ ኢሳይያስ ሲለምነው ልመጣ ነው፣ ኤርሚያስ ሲያለቅስ ልመጣ ነው። ለዚያ ሁሉ ሲል ኖረ። በጊዜው ጊዜ በተናገረው 5500 ዘመን ሲፈጸም መጣ። አሁንም ደግሞ እንዲህ አለ፣ ማንም አክሊልህን የሚወስድብህ እንዳይኖር ያለህን አጽንተህ ያዝ። እነሆ እኔ ግን ቶሎ እመጣለሁ። እኔ ስመጣ ተዘጋጅተህ ወናሁ እመጽእ ፍጡነ፣ እኔ ፈጥኜ እመጣለሁ፣ ቶሎ እመጣለሁ። ስመጣ ግን ያን ጊዜ አክሊል የሚወስድብህ እንዳይኖር በደንብ ስራ፣ በደንብ አክሊል ይኑርህ፣ የክብር ሰው ሁን፣ ተዘጋጅተህ ጠብቀኝ። እኔ ምን እላለሁ? ቶሎ እመጣለሁ። አሁን ደግሞ ስለ ዕለተ ምጽአት ነው። ከክርስቶስ መወለድ ማለት መወለድ፣ መሞት፣ መነሳት፣ ማረግ ጀምሮ ምዕመናን እየተነሱ ጌታ ሊመጣ ነው ይላሉ። ቅዱስ ጳውሎስ እያስተማረ እያለ ይሄ ነገር ነበር። ክርስቶስ ይመጣል እያሉ የሚጠብቁ ነበሩ። ምክንያቱም ልጆች ናቸው፣ ናፍቀዋል። ከዚያ በኋላ በሊቃውንቱ ዘመን ሁሉ እሱ ነገር ይመጣል እያሉ፣ ክርስቶስ ሊመጣ ነው እያሉ የሚቧደኑ ሰዎችን ሲያስተምሩ ኑረዋል። እነ ቅዱስ ቄርሎስ ይህን ሲያደርጉ ኑረዋል። ምክንያቱም ልጆች ናቸው፣ የአባታቸውን የእናታቸውን መምጣት ይናፍቃሉ። እሱ ደግሞ እንዲህ ይላቸዋል፣ ቶሎ ምን እላለሁ? እመጣለሁ። ምክንያቱም በእሱ ዘንድ እኮ ቶሎ ናት፣ ፍጥነት እኮ ናት። ምክንያቱም 1000 ዓመት በእኛ በእግዚአብሔር ስንት ዓመት ነው? አንድ ቀን። ስለዚህ አሁን ጌታ ከተወለደ ስንት ቀን ሆኗል? 2 ቀን ማለት ነው። 2 ቀን ከምናምን ሰከንድ ማለት ነው። ገና እንግዲህ አስቡ እና 2 ቀን ነው ገና ያለፈው። 1000 ቢጨምር ስንት ይሆናል ማለት ነው? 3 ቀን ማለት ነው። ስለዚህ ቶሎ እመጣለሁ ማለቱ፣ ፈጥኜ እመጣለሁ ማለት እኮ ይቺ እኮ ነው። እኛ ግን ይረዝምብናል። ምክንያቱም ያው እኛ ነን። ግን እሱ ግን አንድ ነገር ሲመጣ አንድ ነገር ይጠብቃል። ምንድነው ያዝ የተባለ? ያለህን፣ የሌለህን አላለም። ያለህን አጽንተህ ያዝ። ማንም አክሊልን የሚነጥቅ እንዳይኖር፣ አክሊልን የሚወስዳት እንዳይኖር ያለህን አጽንተህ ያዝ። ይህን አጽንቶ መያዝ ያስፈልጋል። አጽንቶ መያዝ። ስለዚህ በእውነቱ ሰው የሌለው ምን አለ? የሌለው ምን አለ? እስኪ ልብ በሉ። ቅድም እንዳልኳችሁ ነው። የመላእክት ባህሪ ያለን እዚህ በፊትም ብያችኋለሁ። እንደ መልአክ እንቀድሳለን፣ እንደ መልአክ እናስቀድሳለን፣ እንደ መልአክ እንጸልያለን፣ እንደ መልአክ እንጾማለን፣ እንደ መልአክ እንሰግዳለን፣ እንደ እንስሳ እንበላለን፣ እንደ እንስሳ ያው ሌሎቹም እንስሳት ላይ የሚያደርጉት እናደርጋለን። ብንጠቀምበት በእንስሳት እንኳን የማንቀና በመላእክት የማንቀና ሰዎች ነን። ስለዚህ የሌለን ነገር የለም። ያንን መጠቀም ነው። መጠቀም ግን ያስፈልጋል። እስኪ እንደ ሀገርስ ምን የሌለ አለ? እስራኤል እኮ በዓለም ተጽዕኖ የፈጠረች ሀገር አባይ የሚወስደውን አፈር ከግብፅ እየገዛች እየወሰደች አለት ላይ እየከመረች እዚያ ላይ ምርት እያመረተች እኮ ነው ለሌላ ዓለም የምትተርፈው። አሁን ወይን ብዙውን የምትሸጥ እስራኤል ናት አይደል? እስራኤል ላይ ወይን ይሸጣል በብዛት። በእርግጠኝነት ደግሞ በጣም የምንጠቀመው ደግሞ ኢትዮጵያውያን ነን። ምክንያቱም ከ45,000 በላይ አብያተ ክርስቲያናት አሉ። በእነዚያ አብያተ ክርስቲያናት ቢያንስ እንኳን በቀን 10,000 ሳይቀደስ አይውልም በቀን። እኛ ግን የራሳችን ወይን የለንም። እስራኤል ማለት እኮ ሰሜን ጎንደርን እንኳን ማታክል ናት ነው የሚሉ፣ በጣም ግንባር ማታክል ሀገር ናት። ግን ለዓለም ወይን አምርታም ታከፋፍላለች። ይገርማችኋል። እኛ ይሄን ያህል የመሬት ቆዳ ይዘናል። ዛሬ እንኳን ድንግል መሬት አለን። ዛሬ እንኳን ማለት ነው እንዲህ በስተናል፣ ግን ድንግል መሬት አለን። አፄ ኃይለ ሥላሴ እንዲህ ብለዋል። ግብፃውያን መጥተው በገዳሞቻቸው ሲደነቁ ለምን ትደነቃላችሁ? እኔ እኮ እንኳን የሰው ድንግል የመሬት ድንግል ያለኝ ነኝ ብለዋል። በእውነቱ የመሬት ድንግል ያለን ሀገር ሰዎች ነን። ግን ይኸው እኛም ድንግል አእምሮ ሆነን ስንጠብቃቸው እንኖራለን፣ ምንም ሳንጠቀምባቸው ማለት ነው። እና መገናኘታችን ለብዙ ነገር ነው የሚጠቅመው። እንዲያውም የዛሬ ስመጣ እየነደደኝ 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 መጣ። ምክንያቱም አዲስ አበባ የወጣው ጧት ነው፣ 12 ሰዓት ላይ ማለት ነው። ሄድኩ፣ አውሮፕላን አየር መንገድ ላይ ሄድኩ።
ተሳፈርኩ፣ ባህር ዳር መጣሁ። ከዚያ እንደገና እስከ መናኸሪያ፣ ከመናኸሪያ እስከ ደብረ ታቦር። በደርግ እኮ ደብረ ታቦር ላይ ምን ነበር? እና ቁልቁል ንግዳችን ከምን የመጣ ነው? ኢሳይያስ እኮ እንዲህ አለ፣ እግዚአብሔርን ይዛችሁ ማሰሩ ከሆነ ዘዘርአ ስድሰ የአቱ ስድሰ፣ ስድስት ማድጋ የዘራ ሰው ሶስት ማድጋ ያመርታል። 10 ማድጋ የዘራ ሰው አምስት ማድጋ ያመርታል። ይሄ ምን ይባላል? ቁልቁል ንግድ አይደል? ቁልቁል ንግድ። ትናንትና የነበረ ዛሬ ካመለጠ ንግዳችን ቁልቁል ሆነ ማለት ነው። ቁልቁል ከነገድን ደግሞ በጣም ኪሳራ ነው። ኪሳራ የሚባለው እኮ ይሄ ነው አይደል? ኪሳራ ማለት እኮ ይሄ ነው። ስለዚህ አሁን መቼስ አብዛኛው ከዚህ ከመጣችሁት የመንግስት ሰራተኞች ናቸው። ታዲያ በመጀመሪያ አንድ መጽሐፍ ልጋብዛችሁ። ቅን መሪና ባለራዕይ መሪ የሚሉ መጽሐፎችን ብታነቡልኝ ደስ ይለኛል። ወደ አገልግሎት ከመሄዳችሁ በፊት ቅን መሪና ባለራዕይ መሪ፣ እነዚህ ሁለት የአንድ ሰው መጽሐፎች ናቸው፣ ተከታታይነት ያላቸው ናቸው። ቅን መሪ የመጀመሪያው ነው፣ ባለራዕይ መሪ ደግሞ ሁለተኛው ነው። ብታነባቸው ደስ ይለኛል። እዚያ ላይ አንድ የሚገርመኝ ያገኘሁት ምንድን ነው? አንድ ሰው መጀመሪያ መሪ ከመሆኑ በፊት ውጤታማ ሰራተኛ፣ የራሱ ውጤታማ ሰራተኛ፣ ራሱን የሚመራ ሆኖ ይገኛል። ራሱን የሚመራ ሆኖ ከተገኘ ከዚያ በኋላ የሆነ ተቋም ውስጥ የሆነ ቢሮ እንዲመራ ይደረጋል። የሆነች የራሱ የሆነች፣ በዚያ ውጤታማ ከሆነ ደግሞ ኃላፊነት ይሰጠዋል። እያደገ እያደገ ሲመጣ፣ ስለዚህ ይህ ሰው ኃላፊነት ተሰጥቶት ከላይ ስራ አስኪያጅ ወይም ማናጀር ወይም የሆነ ነገር አሰሪ ሆኖ ራሱ ተጎንብሶ የሚሰራ ከሆነ ምን ይባላል? ቁልቁል ንግድ፣ ኪሳራ አይደል? ምክንያቱም ሺህ ሆኖ መጀመሪያ single ሰራተኛማ ሆኖ መጀመሪያ ተሰልፏል። ከዚያ በኋላ ከሱ የሚጠበቀው ሺዎችን ብዙዎችን አሰልፎ አብሮ ሲሰራ ከታየ ነው ጎበዝ። ወይም ያ ደግሞ ሀሳቡን አጋሪ፣ መልካም ቀና ሀሳቢ፣ ያንን ደግሞ ወደ ተግባር የሚያወርድ ሆኖ መገኘት አለበት። እና አሁን ራሳችን ብናየው ያለን እንዴት ነው አድርገን የያዝነው? በእያንዳንዱ ዘርፋችን መጀመሪያ እንዲያው ቅዱስ ዮሐንስ አፈወርቅም እንዲህ ብሏል። በእውነት በነገራችሁ ላይ እንዲያው ሰውየው በዘመኑ የምታገኙ ስለሆነ ነው እንጂ ቅዱስ ጳውሎስም ለጢሞቴዎስ ዘኢይክል ሠሪዐ ቤቱ እፎ ያስተሐምም ቤተ እግዚአብሔር፣ ቤተሰቡን መምራት ካልቻለ ለቤተ እግዚአብሔር ሹም አታድርገው ብሎ ጢሞቴዎስን መክሮታል። ቤተሰቡን መምራት ካልቻለ የቤተ ክርስቲያን መሪ አታድርገው። ለምን? ቤተሰቡ ቢበዛ የአንድ ካህን ቤተሰብ ሰባት ቢሆኑ ነው ይላል ተርጓሚው። ሰባት ነፍሶችን በአግባቡ ያለ አድልዎ መምራት ካልቻለ በብዙ የሚቆጠሩ ምዕመናንን መምራት አይችልምና ይህን ሰው እንዳትሾመው ብሏል። እና ራሳችን እንፈትሽ። መጀመሪያ እሱን ነው የምላቸው። ሲቀጥል ያላቸው የተጠቀሙበት ኢትዮጵያውያን ወይም ሌሎቹ ዓለማት ስናየው ሰው የራሱን ያለውን ሲጠቀም ነው የሚያድገው። ባለፈው በረከታቸው ይድረሰን ብፁዕ አቡነ ኤልያስ በማርቆስ ወንጌል ብለው ያነሱት ምሳሌ ታስታውሳላችሁ? ነበራችሁ ከና የነበራችሁት በማርቆስ ወንጌል ጌታ ስራ የበዛበት ይመስላል አሉ። ወዲያውኑ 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 ነው የሚል አሉ። እውነታቸውን ነው። ወጊዜሃ ወይ እንዲህ ነው እያለ የሚሄድ፣ ወዲያውኑ ወደዚህ ሄደ፣ ወዲያውኑ ወደዚያ ይሄን አደረገ፣ ወዲያውኑ ብሎ ሰው እንዲያ ነው መፋጠን። ወዲያውኑ ደግሞ አንዱ ስራ፣ ወዲያውኑ ሌላው ስራ። እና እኔ እንግዲህ ዛሬ አጽንዕ ዘቡከ ያለህን አጽንተህ ያዝ ብዬ ስነሳ በእውነት ከባቢያችን ላይ ያሉ የእኛ የሆኑ ግን ያልተጠቀምናቸውን ነገሮች እንድናይና ሀገራችንን፣ ቤተክርስቲያናችንን፣ በያለንበት ቤተሰባችንን፣ ራሳችንን መጥቀም የምንችል፣ ይሄ ደግሞ ሲሆን ደግሞ አክሊላችንን ራሳችን የምናስቀር መሆናችን ነው። ከዚህ ያለን አያይዞ ወሬስከ አምደ ጽኑዕ ውስተ መቅደሱ ለአምላኬ፣ ይህን ካደረግ በጌታዬ ወይም በአባቴ ቤት ጽኑ አምድ አደርግሃለሁ ብሏል። ምን ማለት ነው ጽኑ አምድ? አሁን ይሄ ቤት እንደዚህ ለመቆም እነዚህ አምዶች ያስፈልጋሉ። አዳራሽ ከሆነ ደግሞ ወጋግራዎች ይኖራሉ፣ ሌሎች ይኖራሉ። መካከል ላይ ግን ምን ያስፈልጋል? ምሰሶ ያስፈልጋል። ያ ካልሆነ ምንድነው የሚሆነው? በጭንቅላቱ ተደፍቶ እንደገና ሌላ ጉድ ነው የሚመጣው ማለት ነው። ስለዚህ በአባቴ ቤት በመንግስተ ሰማያት ጽኑ አምድ ማዕከላዊ ሰው አደርግሃለሁ። አንተን እያዩ ሌሎቹ እየገቡ አንተን ከበው የሚቀመጡ አደርግሃለሁ። እንግዲህ የዮሐንስ ራእይ አበው እንደሚናገሩት ዘመን የሚተረጉመው መጽሐፍ ነው። ዮሐንስም ታስሮ ባለበት ለፈጣሪው ሲያለቅስ የተሰጠው መጽሐፍ ነው። ዮሐንስ በደሴተ ፍጥሞ ታስሮ ነው ይሄ መጽሐፍ የተገለጠለት። ኋላም እንደገና መጽሐፉ ጠፍቶ ዮሐንስ አፈወርቅም እንደገና ደሴተ ፍጥሞ ታስሮ ነው እንደገና ሁለተኛም ይሄን መጽሐፍ እንደገና እግዚአብሔር በአእምሮ ገልጦለት እንደገና የተናገረው ከ400 ዘመን በኋላ ማለት ነው። ከጠፋ ከ400 ዓመት በኋላ። ስለዚህ በየጊዜው የሚተረጎም በየጊዜው ቃላቱ የሚፈቱ በሕይወት የሚያኖር መጽሐፍ ነው። እዚህ መጽሐፍ ላይ ነው እንግዲህ ጽኑ አምድ አደርግሃለሁ፣ በቤተ መቅደሴ ጽኑ አምድ አደርግሃለሁ። ይህን የሚያደርገው ግን ምን ሲል ነው? ያለውን ሲጠቀም። እኛ ላይ ብዙ ጊዜ የተለመደው በሌለን በመናፈቅ ነው። ልክ አሁን እጅ፣ እግር፣ አይምሮ፣ ልቡና፣ ሌሎች ነገር ኑረው በአጋጣሚ አይን ባይኖረን በቃ ምንድነው ስንል የምንኖረው ያች ስለጠፋች አይን ነው ስናለቅስ እንጂ በዚህኛው መስራት አንችልም። ሌሎቹ አካል በሙሉ ተሟልተው አንድ እጅ ባይኖረን በዚያ በሌለው እጅ ነው ስናለቅስ የምንኖር እንጂ ስለተሰጠን እነዚያ ሁሉ አካላት አይደለም ስራ ለመስራት የምናስበው። አንዳንዶቹ እኔ አንድ እናንተም አይታችሁት ይሆናል። እጅም እግርም የሌለው አይታችኋል። ግን በጣም ግሩም ጸሐፊ፣ ዋናተኛ፣ እንግዲህ የበለጠው እናንተ አይታችሁታል። እስከ ስሙ ትነግሩኝ ይሆናል። እሱን አልጠይቃችሁም እንጂ ምን ያደርግልኛል። እንዲህ አይነት አንዳንዶች አሉ። አብዛኞቻችን ግን ካለን ብዙ ነገር ይልቅ አንዲት ያጣናትን እያነሳን በዚያች ዝም ብለን ሙሾ ስናወጣ የምንኖር ነው። ይሄ ደግሞ በጣም ጎድቶናል። ከዚህ በኋላ እስኪ ባለን ነገር እንጠቀም። አሁን በገበሬው ዓለም በጣም ይጯጯሃሉ። ማዳበሪያ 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 ይላል። ማዳበሪያ የሚሰራው ከምን ይሆን? መቼስ ካፈር አይደል? እኛ ሀገር አፈር የለም፣ ከኛ ሀገር ውሃ የለም። ለምንድን ነው ይሄን የማንሰራው? አሁን ዓለም አድጎ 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 ትናንትና እኛ ከነበርንበት ደርሷል። እኛ ትናንትና የነበርንበት ዛሬ ዓለም ገና እየደረሰበት ያለ ነው። ለምሳሌ በ17ኛው መቶ ክፍለ ዘመን እኛ ተንቀሳቃሽ ተክል ነበረ። ተንቀሳቃሽ ተክል ማለት ምን ማለት መሰላችሁ? በአልጋ ተሰርቶ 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 ይሄ በተደራራቢ አልጋ ውሃ እያጠጣን የምናተክለው ተክል ነበር። ኦክሶስ የሚባለው እዚህ ግንብ ጊዮርጊስን አይታችሁት የምታውቁ ከሆነ ጫካ ውስጥ ማቆሪያ ሰርተው ውሃ አቁተው አሳ ያራቡ ነበር። ልክ ዛሬ መዋኛ ገንዳ ምናምን የሚባለው steam ብለን አሁን ስም የሰየምነው በ17ኛው መቶ ክፍለ ዘመን ጎንደር ላይ ወሸባ ተብሎ ወይዛዝርቱ ሲኳሉበት ሲዋቡበት የሚኖሩ ነበረ። ይሄ በእንፋሎት የሚሰራ ያን ጊዜ ኤሌክትሪክ የለም፣ ምንም የለም። ዛሬ ዓለም እንደምታዩት እንዲህ ቀጥ ብላ የምትቆም ምንድን ነው ኮለን ወይም የሆነች ነገር አድጋ የምትሄድ በብረት በምን በምን ተጨንቆ ይሰራል። የእኛ አባቶች ብረት ሳይኖር ምን ሳይኖር ጎንደር ብትሄዱ ረጅም ርቀት ምናልባት ሜትሩን ስላልያዝኩት ነው አድጎ የሄደ ምንም ከወደ ታች ቅጥነት ከወደ ላይ ከወደ ታች ውፍረት ከወደ ላይ ቅጥነት የሌለው እኩል ሆኖ አድርጎ ግን ረጅም ሆኖ ድንጋይና ኖራ ብቻ አድርጎ ሰርቷል። ዛሬ በሲሚንቶ ያን መስራት አልተቻለም። ላሊበላ አሁንም ዓለም ያልደረሰበት ጥበባችን ነው። በእውነቱ አስቡት እስኪ ላሊበላ ከስንት ድንጋይ የተሰራ ማወቅ አይቻልም። እንዴት አድርጎ እንዲያው በጣም ሊያስገርሙን አባቶቻችን መስራት የጀመሩት ከወደ ላይ ነው ይላሉ። ድንጋዩ እንዴት ቆሞ ከላይ ወደ ታች ሲወርዱ ድንጋዩ እንዴት አድርጎ አቆሙት? ማለት ድንጋዩ በህዋ ላይ ቆማል አይታወቅም። ያን መጠበቅ እንኳን አልችል ብለን ከፈረንሳይ ሌላ ጎጂ ነገር እላዩ ላይ አሸክመን መከራ እናያለን። እያያችሁ አይደል? የአክሱምን ሐውልት ታውቃላችሁ? የአክሱምን ሐውልት እስኪ እንዴት አድርገው ሰሩት? እንዲሁ አንዳንድ መተርጉማን የሆነ ነገር ብልጭ አድርገዋል። የአድማስ ድንጋይ ይባላል። የአድማስ ድንጋይ፣ አድማስ ድንጋይ ድንጋዮች ሁሉ ሲያቀርቡለት ያቀልጣቸዋል እንደ ሰም። ያንን እየለጠጡ እንደ ፈቃዳቸው ይሰሩ ነበረ ብለው አስቀምጧል። ይሄ ሌላ ዓለም ላይ የትም አልተሰራም፣ አክሱም ላይ ነው የተሰራው። ያ ድንጋይ በአድማስ ድንጋይ ቀልጦ ካልሆነ እንዴት ነው ቆመ ማለት ይቻላል? ያ ሁሉ ቅርጽ ወጥቶለት ያ ሁሉ መልክ፣ እያንዳንዱ መስኮት እኮ እዩት ያለውን ውበት። እና ምንድን ነው እኛ ጉድ ያለህ ወዲላ ይላል ጳውሎስ። በእውነቱ በጣም በጣም አንተ ጉድ ያለህ ወዲላ ብሎ ተናግሮ ያውቃል ሊቀ ካህናቱ። እንግዲህ ጉድ ያለህ ወዲላ ምን ማለት ነው? አልተረጉመውም። እንዲያው ዝም ብላችሁ ተርጉሙ። ተዚያው ጉድ ያለን ወዲላዎች በእውነቱ ዝም ብለን ኢትዮጵያውያን ነን ስንል ማናፍር በእውነት። እንዲያው አንድ መጽሐፍ ያነበብኩት አለ፣ ወይ እነዚያ ኢትዮጵያውያን አይደሉም ወይ እኛ አይደለንም የሚል። እና እነዚህን ጥበቦች ያነሳል፣ ያነሳ ያነሳ ያነሳና እኛ ታስታውሳላችሁ አይደል? ጣሊያን መታ ያንን ስትናፍቅ የኖረ ጥበብ የጥበብ ውጤት የሆነ ድንጋይ ጭና ሄደች። አሁን ድንጋይ ጭና ሮም ድረስ ምን አስጓዛት? ድንጋይ ጭና ግን ሄደች። መቼም በብዙ ልመና እንደገና በብዙ ተማጽኖ ያን ድንጋይ አመጣን መልሰን። አባቶቻችን እንዴት አድርገው አቁመው የነበሩትን እኛ ያ ተሰባብሮ አውሮፕላናችን ብሎ ተሰባብሮ ተሰባብሮ የመጣ ድንጋይ አገናኝቶ እንኳን ማቆም አቅቶን ይኸው እስካሁን ተደግፎ ነው ያለ። ሌሎቹ ተሰባብሮ ተሰባብሮ አይታችሁት ከሆነ አክሱም ሄዳችሁ አያችሁ ስንት ድንጋዮች ተሰባብረው ወድቀዋል። ያንን እንኳን አገናኝቶ ማቆም አቅቶን ጉድ ያለን ወዲላዎች በእውነቱ። እና እኛ ምንድን ነን በእውነት? እንዲሁ በእውነት ከሆነ አሁን እኛ የእነዚያ አባቶች ተረካቢ ልጆች ነን ማለት ይቻላል። ስለዚህ ያለንን እንዴት ነው የያዝነው? እኛ አሁን ከሌላ ያለው ስልጣኔ ሳይመጣ እንኳን እኛ በነበርንበት ብናድግ ኖሮ እንደ ላሊበላ ዘመን በዚያው እንዳለ ቀጥለን ቢሆን ኖሮ ጨረቃ ላይ ቤት የምንሰራው የመጀመሪያዎቹ ብርቅ ሰዎች እኛ ነበርን የምንሆነው። ግን እንኳን ጨረቃ ላይ አገራችን ላይ እንኳን ሌላ ላይ ተሞክሮ ተሞክሮ ፋሽኑ ያለፈበት ነው አይደል? ከኛ ሀገር የሚገነባው ግንባታ። እና እንዴት ነው አሁን የኛ መኖር ትርጉሙ ምን ነው ቢሆነው በደንብ ማሰብ ያስፈልጋል። እንዲያው ርግብ እንኳን ልጇን እኮ መብረር አስተምራ ነው እኮ የምታሳድጋት። ርግብ እንዲያው ቤታችሁን የሆነ ነገር የሆነ ዛፍ ብትተክሉበት እና ርግብ እኮ ትራባለች። እዚያ ላይ ቤት ሰርታ ርግብ እንቁላሏን ታቅፍና እንቁላሏን ስትፈጠፍጥ ልጆች ይወጣሉ፣ ጫጩቶች። እነዚያ ጫጩቶች እያመጣችላቸው ሲበሉ ሲበሉ ይቆያሉ። ከዚያ በኋላ ዝም ብለው እየተቀበሉ መብላት ሲሆኑባት የምታደርገው መጨረሻ ታነሳና በእግሯ ትለቃቸዋለች። ዝም ብላ እዚያ ዛፉ ላይ ሆና ትለቃቸዋለች። ዝም ብለው ወርደው ዘጭ የሚሉ ከሆነ ቀድማ በክንፏ ትይዛቸዋለች። ያን የማያደርጉ ከሆነ ግን እየተከተለች እየተከተለች ክንፋቸውን የሚጠቀሙ ከሆነ እየተከተለች ታሳድጋቸዋለች። መብረር እንዲችሉ ታደርጋቸዋለች። የእኛ ክንፍ ግን ተገንጥሎ ቀረ፣ ወድቆ የቀረ ዝም ብሎ ምንም አንድ እንኳን የለም። እንደገና ማሰብ ይኖርብናል። የእኛን ስልጣኔ እንኳን ብናጣ የሰዎቹን አይተን እንኳን ቢያንስ እንዲያው ዝም ብለን ሁለት እጃችን ሁለት እግራችን አንስተን የምንለምን አገሮች ባንሆን። እንዲያው በአንድ ወቅት ጠቅላይ ሚኒስትሩ ቤተ መንግስታቸውን ስለማስዋብ ሲናገሩ ሰው ሲለምን የራሱን safety ውን ጠብቆ ሲለምን ነው የሚሰጠው ነው ያሉ። በእውነቱ እንግዲህ ቤተ መንግስታችን እንኳን ሲሰራ ለልመና እንዲመች ነው። በእውነቱ ቤተ መንግስቱ እንኳን ማለት ነው። እኛ ትምህርት ቤት ማታ ብንለምን ምን የአባታችን የቆየ ሆነ ቤተ መንግስት ስናስቡ እንኳን ለልመና ለማስመቸት ማለት ነው። ከዚያ ያለፈ ስራ ብንሰራ ምናለ እንዲያው እኔ እርግጠኛ መሆን አልችልም። በአንድ ወቅት ጃንሆይ እንዲህ ብሏል ይባላል። ጃፓን ጠንክራ ብትሰራ የዛሬ 50 ዓመት አካባቢ እንደ ኢትዮጵያ ትሆናለች ብሎ ተናግሯል። እውነት ነው። እንደ ጠንክራ ከሰራች እስከ ዛሬ 50 ዓመት ልክ እንደ ኢትዮጵያ ማለት ኢትዮጵያ ያን ቀን ያለችበትን ማለት ነው ልትሆን ትችላለች ብለው ተናግረዋል ይባላል። እስኪ ዛሬ ጃፓን የት ናት? እኛስ? ይሄ ምንድነው ዋናው ችግር ካል ያለንን አጽንተን አለመያዝ ነው። ይሄ እንዲያው ከመጣንበት ከምንሰራው ከምንኖርበት ሁኔታ እንድናይ ስለምፈልግ ነው። በእውነት እንደ የኛ አካባቢ ምርቶች የማይጥሙን፣ የኛ ሀገር ንግግሮች የማይጣፍጡን፣ የኛ ሊቃውንት የማይጠቀሱ፣ ከነ ቅዱስ ያሬድ ቅኔ ይልቅ ማነው የምትሉት ባለ ቅኔ የምትጠቅሱ፣ ከነ ገብረሐና ቀልድ ይልቅ ሌላ ሌላውን ስንጠቅስ የሚያምርብን፣ እንዲያው ዝም ብለን እንግሊዘኛውን ተናግረን ካልፈታን በአማርኛ የተነገረው በግዕዝ የተነገረው የኛም አይመስልን። እንዲያ ያለን ጉድ ያለን ወዲላዎች ነን። ለዚህ መፍትሄው ምንድን ነው የሚሆነው ነው? አንደኛ መመካከር፣ መነጋገር፣ እንደገና ማሰብ። በነገራችሁ ላይ በተለይ ደግሞ በተለይ እኛ ዕዳ አለብን በእውነቱ። ውቅሮ መድኃኔዓለምን ታውቁታላችሁ? ውቅሮ መድኃኔዓለም አንድ ፈረንጅ ውቅሮ መድኃኔዓለምን ያላየ ላሊበላን ያደንቃል ብሏል ይባላል። እንዲያው የሰው ማየት ነው ብቻ ደስ የሚለን። ልክ የሆኑ ህፃኖች ነው የምንመስል። ህፃኖች ታውቃላችሁ፣ በአንድ ላይ ለሁለቱም ምግብ ብትሰሩላቸው እንደሱ አድርገሽ ካልሰጠሽኝ አልበላም ነው የሚሉ። ግን እኮ ተመሳሳይ ነው። የራሳቸውን ሳይሆን ያኛውን ማየት ነው ደስ የሚላቸው። እንደዚያ ስለሆነ ነው እንጂ በእውነቱ እኛ ስንት ሀብት አለ እዚህ። አሪንጎ አቦ እናውቀዋለን። ከጎንደር በፊት እኮ የዘመነ ቦታ ነው ይሄ ቦታ ነው እኮ ከጎንደር በፊት ማለት። እኛ እኮ እመቤታችን በእግሯ ሄደችበት። ይሄን ለቅዱስ ያሬድ የዘመሩበት ብሉይ ሐዲሱን ያስተማሩበት በመንፈሳዊ ስንመጣም እኮ ይሄ ነው እኮ። እና እኛ እንዴት ነን? በደንብ እንድናስብ ያስፈልጋል። ያለንን አጽንተን ይዘነዋል ወይ? ምንድነው የሚባል አንድ ነጋዴ ቀድሞ ልብስ ጭኖ ይሄዳል አሉ። እና ያው ልማደ ሰብ መንገድ ላይ ሲመጣበት እንግዲህ ልማደ ሰብ እንደሆነ ታውቃላችሁ ብዬ አውቃለሁ አስባለሁ። ባታውቁትም ደግሞ ያው ልማደ ሰብ መንገዱ ላይ ጭነቱን አራግፎ በቅሎውን አስሮ ምግብ ሰጥቶ ዞር ብሎ በአንድ ቋጥኝ ገብቶ ቢወጣ የለም ወስዶታል ሌላ። እና ምን አላሉ በኋላ ሰው እንዴት አድርጎ አይቀመጥም አለ ይባላል። እንዲሁ እኮ ይገርማቸዋል። ስንቱን ለቀነው ኋላ ሰዎቹ ወስዶ የንዋያተ ቅድሳት ዘረፋ የት አካባቢ እንደሚበዛ ታውቃላችሁ? የመጀመሪያው አቡነ ሰላማ መጥተው አክሱም ላይ የጽዮን ከቀደሱ በኋላ ሌላኛው የተቀደሰች ቦታ የትኛዋ እንደሆነች ታውቃላችሁ? እዚህ ቤተልሔም ናት። አሁን ገና ይሄ ወደ አዲስ ኪዳን ቤተክርስቲያን ሲጀመር የተጀመረባት ናት እቺ ቦታ ማለት። ብሉይ ኪዳን በኢትዮጵያ ሲጀመር የተጀመረበት አካባቢ ነው ያለ ነው። በመንፈሳዊ በስልጣኔው የጎንደርን አጼ ፋሲል መሐንዲስ ሆኖ የሰራ እንግዲህ እዚህ ቅድም ያልኳችሁ ግንብ ጊዮርጊስ፣ ግንብ ጊዮርጊስ ማለት ላይ አንድ አቤት ተብሎ የሚጠራ ቦታ ነው። እዚያ ሄዶ ነው በአፄ ሱስንዮስ የጎንደር ፋሲል ከመገንባቱ ከ40 ዓመት በፊት ወደ ታች 40 ሜትር ወደ ላይ 40 ሜትር አድጎ የተሰራ፣ ዛሬም ግንቡን ሄዶ ማየት ይቻላል። ዛሬም ሄዶ እና ይህ ሰው የሚገርም ሳይንቲስት ነበር። የሚገርም የሚገርም መሐንዲስ ነበር። የሚገርም እንደው ስለ መሐንዲስነቱ ልንገራችሁ። ያ የውሃ ማቆሪያውን ማየት፣ በዚያ ዘመን የተሰራ ሻወር ቤት ማየት፣ በዚያ ዘመን የተሰራ ያንን ግንባታ ማየት በጣም በቂ ነው። እና እንዲያውም አሰራሩ ቢገርማቸው ለአፄ ሱስንዮስ ቤተ መንግስት እየሰራ ነው፣ ሊነግስ ነው፣ እዚያ በኋላ ጦር አሰባስቦ ሊመጣበት ነው ሲባሉ ከጎንደር አንስተው ነበረ ተጉዘው እዚያ ሄደው ዳውጃ ሜዳ ይባላል። እዚያ ዳውጃ እያነጠፉ የተቀበሏቸው ሲያዩት ሰላማዊ ሰው ነው፣ ምንም አላሰበም፣ ምንም አልተዘጋጀም። ምንድን ነው የሰራው ሲሉት እሱን አምጥቼ ላስመርቅ እና ደስ እንዲለዎት ብዬ። አይ እዚህ ላይማ አንተ አትኖርበትም አለው። ምክንያቱም ደግሞ እሳቸውም ስለሰሩ ምን ይሁንልህ ተናገር ሲባል አይ እንግዳማ ቤተክርስቲያን ይሁንልኝ። ያ ቤተክርስቲያን ሆኖ ማን ታቦት ይግባል ሲባል ቅዱስ ጊዮርጊስ፣ ጳጳሱ ቅዱስ ጊዮርጊስ ታቦት ይዘው ኑሮ እዚያው አስገብተው ሄዱ። አሁን ያ ቤት ፈረሰ፣ በጃንሆይ ዘመን ፈረሰ። መልሶ ማን እንደዚህ አድርጎ ይስራው? ቤተክርስቲያኑ ሌላ ሌላ ተሰርቶለት ተቀምጧል። ግንቡ ዝም ብሎ ግንብ ሆኖ ተቀምጧል። ግማሹ ፈርሶ ሲያሳዝን፣ ግማሹ ያን መተካት ማንችል ያለ በየቦታው ስንሄድ እንደዚያ ነው። ደንቀዝ ስንሄድ እንደዚያ ነው። አሪንጎ ስንሄድ እንደዚያ ነው። ጎንደር ስንሄድ እንደዚያ ነው። ጣሊያኖችን መጥተው ስለ ብሎ የሚደበድቡ ያን ነው። ምክንያቱም አለን የምንለው እንዳይኖር በመላው ኢትዮጵያ ስትዞሩ የቀደመ ስልጣኔ ምን እንደሆነ እያየን የዛሬውን ድንቁርና ቁልጭ አድርገን እያነበብን የምንቀመጥ ሰዎች ነን። ስለዚህ ያለንን አጽንተን የምንይዝ ብንሆን በእውነቱ ዜማ የት ሀገር ይገኛል? በእውነቱ ይደንቃል። አሁን እስኪ ሶሪያን ተሐድሶች ከፍለው ወሰዱ ተባለ። ህንድን ተሐድሶች ከፍለው ወሰዱ። ግብፅን ከፍለው ግማሽ ቤተክርስቲያን እኩል እኩል እየተካፈሉ የሄዱ ናቸው። ኢትዮጵያ ላይ ያን አስበው መስራት ጀመሩ ተሐድሶች። ግን ማን የቅዱስ ያሬድን ዜማ ይማራት? ምዕመኑ ደግሞ ከቅዱስ ያሬድ ዜማ መውጣት አይፈልግም። ማሕሌቷን ማን ይቁም? ቅኔዋን ማን ይቅኝ? ቅዳሴዋን ማን ይቀድስ? ሄደው እዚያ ቤት ቢጨፍሩ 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 አልቻሉም። ይኸው አሁንም ምዕመናን አሉ። እግዚአብሔር ይመስገን በእውነት። ግን መኖራችን መኖር ነው። አሁን መኖራችን መኖር መልአከ ታቦር ኃይለ ኢየሱስ ፈንታሁን እንደው ከተነሳ በጣም የምወደው ወንድሜ ነውና ጎንደር ይመጣና ምን ይለን ነበር? እግዚአብሔር ለአባቶቻችን መልካም ዕረፍትን ይስጣቸውና ያችን ያን የእኛን ሀገር በዚያ በደጉ ዘመን ቢያጠምቁት ኑሮ ማን ይነካው ነበር ይላል። የእኛን ሀገር ነው እንግዲህ ይሄን እንዲያ የሚለው በዚህ በሌሎቹ እየሄድን እናጠምቃለን ሰው። እኛ አካባቢ ላይ ግን እሺ ብሎ በእጀ ብሎ የሚጠመቅ እንኳን አይኖርም ነበር በቀድሞ ዘመን ባይጠመቅ ኑሮ ይላል። በእውነቱ ያለን የልብ ጥንካሬ እየነገረ እንደሆነ በደንብ እየሰማችሁኝ አይመስለኝም። ለመማር እንኳን እንዲህ የምንለመን የእኛን እንኳን ለማወቅ የምንቸገር የምንጨነቅ አይነት ሰዎች። አንድ ጊዜ ሐዋሳ ጉባኤ ሄድኩ። ሐዋሳ ጉባኤ የሄድኩት የሐዋሳ የመንግስት ሰራተኞች በዕቁብ ገንዘብ አጠራቅመው ግብፅ ሄደው ምዕመናን እንዴት እንደሚያዙ ጥናት ይዘው መጥተው በዚያ ጥናት በተደረገ ጉባኤ ነው እኔ የሄድኩት። እስኪ በሞቴ ሐዋሳ ሄደን የነሱ ልምድ እናምጣው። ግብፅ እንኳን መቼም አፌን አላበላሽም በእውነቱ። አሁን ሶሪያ ሂዱ ህንድ ሂዱ አልላችሁም በእውነት። ሐዋሳ እንኳን ሄደን እነዚያ ሰዎች እንዴት ነው አሁን ሐዋሳ ላይ እንደሚሆን ታውቃላችሁ? የመንግስት ሰራተኞች ሀገረ ስብከቱ ውስጥ በስብከተ ወንጌል ክፍል በምን ክፍል በምን ክፍል ምክትል ምን ምን እየተባሉ ገብተው የሀገረ ስብከቱ አሰራር ዘምኖ እንዲሄድ አባቶቻችን እንዳሉ በማገዝ ግን ኃላፊነት የሚሰማቸው በ100 ምናምን ካሬ ላይ ሊሰራ የታሰበ በጣም G+6 ቤት ታስቧል። ለስብከተ ወንጌል ማስፋፊያ ብቻ። እነዚህ የመንግስት ሰራተኞች ወጣቶች ናቸው ይህን የሚያደርጉት። ግን ምን ይሁን አሁን በቋንቋቸው ተምሮ የሚያስተምራቸው ደግሞ ምዕመኑ ግን ጥቅሱን ሸምድዶ መጽሐፍ ቅዱስን አንብቦ የሚወጡ መጻሕፍቶች በሚገርም ሁኔታ መጽሐፍቶቻችን የሚሸጡ በዚህ አካባቢ ነው። እያንዳንዷ መጽሐፎች ገና አንዱ እንደወጣ ደውለው እኛ ደርሷል እንዲህ ሆኗል፣ ደግሞ መቼ ነው የምታወጡ ይላሉ። ይደንቃቸዋል። እንዲሁ ልቡ ዝም ብሎ እንትኑ የሄዱት እየሄዱ ያሉት ግን ያላቸው ጥንካሬ በአዲስ አበባ አድርገው በደብረ ብርሃን በዚያ የሚታዩትን አይተው በላሊበላ አድርገው በጎንደር አድርገው እንዲህ መላ ኢትዮጵያ ሊዞሩ የአንድ ወር የሁለት ወር ጉዞ አዘጋጅተው ቤተክርስቲያን ሲስሩ እነዚያ በኦሮሚያ በደቡብ የሚመጡት በሐረር የሚመጡት ናቸው። እኛ እዚህ አፍንጫችን ላይ ተቀምጦ እንዳልኳችሁ ውቅሮ መድኃኔዓለም እንኳን አላየንም። እዚሁ አፍንጫችን ላይ ተቀምጦ ማለት ነው። እና እንድንነቃ ያስፈልጋል። በእውነት የመጀመሪያ እዚህ አካባቢ የሚያስፈልገው የማንቂያ እንዴት አድርጎ አቡነ እንድርያስ አንድ ጊዜ ብለዋል አሉ። እንዲሁ ትንሽ ነቃ እንድትሉ አረቂ እያጠጡ አስተምር ብለዋል አሉ። በእውነቱ ደግሞ የመጠጥ አባዜ ያለበት እንኳን ማህበረሰብ አይደለም በእውነቱ። እነዚያ ግን እንዴት እንደሚዘጋጁ እንዴት ስለ ጉባኤ እንዴት እንደሚያስቡ ብታዩቸው ደግሞ ይገርማቸዋል። አሁን እኛም ወደዚያ መስመር እየሄድን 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 አለመሄዳችን በምን ማረጋገጥ እንችላለን? የአገር ስጋት የሆኑ በጣም ከባድ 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 የሚባሉ አይነት ምንፍቅናዎች እየከበቡን እንደሆነ እንኳን ማየት አንችልም። ስለዚህ እንዲያው ትናንትና አዲስ አበባ ያው አንድ ሰርግ ነው የሄድኩት። እኔ ግን ሰርጉ አይደለም ቁጭ አልኩት፣ እንዲህ ወጣቶችን እያገኙ ሳዋራቸው ነበር። ተስፋ አላቸው፣ ይገርማቸዋል። በዚህ አካባቢ ተስፋ አላቸው፣ በጣም ትልቅ ተስፋ እና እኔ በእውነት በጣም አዝናለሁ። በእውነቱ ዋንቃ ለራሱ ማልበቃ የሚባል ነገር አለና እሱ ነገር በደንብ የምናነብ፣ በደንብ የምንጠይቅ፣ በደንብ የምንማር አይነት ሰዎች መሆን አለብን። ቅድም ወንድማችን ዲያቆን ለማ ሲለን የነበረው ይሄ በተግባር የሚሆን ነው። ባለፈው መጽሐፍ ለማስመረቅ እጅ አዲስ አበባ በወር አንድ ቀን በቀጥታ ትምህርት መማር እንፈልጋለን የሚሉ የጠየቁኝ ነበሩ። በሰሞን ስሄድ ለምንድን ነው ያንን የማናደርገው፣ ለምን የማታደርግልን የሚል ደግሞ አሁን ወደ ውሳኔ ሳንሄድ የምንቀር አይመስለኝም። ስለዚህ ትምህርቱን እኮ እኛ ምንም መቼስ የሚማር አይጠፋም። በዚህ ዘመን እንደው ዝም ብዬ እኮ ብቻዬን ዳንኤልን ይዤ ዝም ብዬ ስጮህ ስጮህ ቆየ ቢለቀቅ ብዙ ሰው ይሰማል። ይሄን ታውቃላችሁ። ዛሬ እግዚአብሔር ይመስገን ሞባይሉ ተማሪ ነው ከኛ በላይ የሚይዝ መች ግን መጀመሪያ እኛ እዚህ ያለነው ለውጥ ካላመጣን በደንብ ካላሰብን በስራ የሚገለጥ ትምህርት መስጠት አንችልም። በስራ የማይገለጥ ደግሞ ምን ያደርጋል? ስለዚህ ንግስናቸውን ትተው የመነኑ የነካሌብ ልጆች ሆነ መንግስታቸውን በቁማቸው ያወረሱ የነ መናኔ መንግስት ተክለ ሃይማኖት የነ አድያም ሰገድ አፄ ኢያሱ ልጆች ሆነ። በእውነቱ ከዚህ በላይ እንግዲህ መንግስትን ከመልቀቅ በላይ የለም። እኛ ትውልድ ለማፍራት ማንተጋ በእግራችን ሰው እንዲተካ ማናስብ ከሆነ ልጆች አይደለም። የአብርሃም ልጆች ነን ካላችሁ የአብርሃም ስራ በሰራችሁ ስለሆነ የጥበበኛው የላሊበላ ልጆች ሆነን እኛ ሁልጊዜ ሁልጊዜ የጥበብ ተመጽዋቾች ከሆን ዋጋ የለን። የእኛን ፈትልም አጥፍተን የእኛን ስፌትም አጥፍተን የሌሎቹ ስልጣኔ ሳይገባ የእኛን ብረት መቀጥቀጥ አጥፍተን የእኛን ሸክላ ስራ አጥፍተን የሌሎቹ ዘመናዊም ሳይረዳ ዝም ብለን በባዶ የቀረን። ልክ እዚህ ምላድ ጥበብ ላይ የጻፍኩት አንድ የውሻ ምሳሌ አለ። ስጋ አግኝቶ ትልቅ ስጋ አግኝቶ ያንን ጓደኛው ጋር እየተጫወተ ስለነበረ ያኛው መብላት ሲፈልግ ለዚያኛው ላለማብላት ያን ስጋ ይዞ ሲሄድ ይሄኛው ደግሞ እንዳይገጥመው አይችልም። ሲከተል ሲከተል ውሃ ላይ ይደርሳሉ። ያን ውሃ አልፈው ሲሄዱ ከውሃው ውስጥ እንዲህ ሲያይ ውሻው ስጋ ይዞ ያያል። ያንን ደግሞ ቀማለሁ ብሎ ያፉን ሲለቀው ያንን ውሃው ሲወስደው ያ ውሻ ባዶውን ይቀራል። እዚያ ከውሃ ውስጥ የሚያየው በኋላ የሚከተለው ያን ይዞ ቤቱን ሄደ። ይሄኛው ያንም ይህንም ሳይዝ ቀረ። አሁን ይገርማችኋል፣ በዚህ ጦርነት ያላየነው ጉድ ምን አለ? በእንጨት እንኳን መጋገር የማይቻል ሆኖ እኮ የተራቡ ሰዎች አሉ። እህሉ እያለ ማን ይፍጭ? የድንጋይ ወፍጮ የሌለ ሆኖ ማለት ነው፣ ከገጸ ምድር ጠፍቶ። ስለዚህ አሁን እኛ ኢትዮጵያውያን በእውነቱ የድንጋይ ወፍጮ ለምን ከፊታችን ጠፋ? ያ እኮ ቢኖር እኮ ይሄ እኮ አይታወቅም እኮ አንድ ቀን እኮ በጣም እኮ ነው የምናሳዝነው። ልብስ ማጠብ እንኳን እኮ ጠፍቶናል አይደል? በማሽን ሆኖ መዘመኑ ጥሩ ነው፣ ግን የራስን መጣል አይገባም። የራስን ሸክላውን መስራት አለብን። ብረቱን መስራት መቻል አለብን። ሽመናውን መማር መቻል አለብን። ፈትሉን መፍተል አለብን። አሁን እስኪ ሸር አድርጎ እንዝርቱን ይዞ የሚፈትል እናት አለው እንዴ? በእውነቱ የለም እኮ፣ ጠፍቷል እኮ። አሁን ይሄ እንዝርቱ እንደው እንዝርት ብለን ስንል ራሱ እኮ እሱ እኮ የማይገባቸው እህቶቻችን እንግዲህ ይኖራሉ አይደል? አትኖሩም? አትኖሩም? እዚህ ትኖራለች። እንዝርት ማለት እንዲሆን የእንዝርት ራስ፣ እንዝርት፣ መዳመጫ፣ መዳመጫ ብረት ምናምን የሚባሉ አሁን አሉ። ደጋን፣ ደጋን ምንድን ነው? ምንድን ነው የሚሰራበት? የጥጥ መንደፊያው። አሁን እንደ ደጋን አድርጎ ይላል እዚህ ውዳሴ ማርያም ትርጓሜ። ደጋን ምንድን ነው ይላሉ ተማሪዎቻችን። ደጋን ምንድን ነው? ከዚህ እኮ ነው የደረስነው እንግዲህ። እና አሁን ኢትዮጵያዊነቱ እንዳይጠፋ በተለይ እዚህ አካል ጋር በጣም መነጋገር የሚያስፈልገው ይሄ እንዳይጠፋ ነው። ይሄ እንዳይጠፋ ጌታችን ምን እንደሚፈልግ ቅዱስ ዳዊት ተናገረ። እንዲህ አለ፣ አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ እግዚአብሔር እንዳይቆጣ ጥበብን አጽንታችሁ ያዙ አለ። ምን ያዙ አለ? ጥበብን። ጥበብን አጽንታችሁ ያዙ። ማን እንዳይቆጣ? እግዚአብሔር እንዳይቆጣ። አሁን እኮ ስጋዊ ጥበብ፣ እርሻ ቁፋሮ፣ ጽሕፈት፣ ድኩሰት፣ ሌሎችም ሌሎችም በሀገራችን እስኪ ደሞዝ የሌለው ንጉስ፣ ኢትዮጵያዊ ንጉስ ማን ነው ታውቃላችሁ? ደሞዝ የሌለው ነበር። መልስልኝ። ደሞዝ የሌለው ንጉስ። እሺ፣ አፄ ናዖድ አይደለም። ሌላስ? ዘርዓ ያዕቆብ አይደለም። አፄ ዮሐንስ አንደኛ፣ ቃለ ሕይወት ያሰማልን። አፄ ዮሐንስ አንደኛ ደሞዝ አልነበራቸውም። የሚተዳደሩት ሰኔል እየሰሩ እየሸጡ ነበር። አንድ ኢትዮጵያዊ ንጉስ በዚያ ዘመን ግብዣ ሲጋበዝ ጠጅ የሚጠመቅ ንጉስ ቤት፣ ያለዚያም ደግሞ ከራሶች፣ ከደጃዝማቾች፣ ከቀኝ አዝማች ወይም አንድ ህዝብ ከህዝቡ አንዱ ሰው ጠጅ ጠምቆ ቢገኝ ይቀጣል። በእውነቱ በዚያ ዘመን ጠጅ ከነዚህ ቤት ነው የሚጠጣው። ስለዚህ ጠጅ እየጠመቁ ለማጠጣት፣ ሽህር እያረዱ ለማብላት፣ ቅልብ እያረዱ ለመቀለብ ሰኔል ሰርተው ነበር የሚኖሩት። አሁን ደሞዝ ቢያቆም ምኑ ነው የሚውጠን? እኔ ይገርመኛል። አንዳንዶቻችን እኮ ቦታም አለን፣ ቤት አለን። እንዲያው አንድ ደስ የሚለኝ የዚህ ዘመን መርህ የራስን ምግብ በራስ ጓሮ መቻል የሚለው ደስ ይለኛል። ይሄ የከተማ ምርት የሚባለው በጣም እሱ በጣም የሚገርም ነው። ይገርማቸዋል። አሁን ብዙ ቤቶች ስታያቸው ዝም ብሎ ተቀምጠዋል። ዙሪያውን ያሉ ቦታዎች ተክል ቢተከሉ ዘር ቢዘራባቸው የተወሰነ ኩራት ነው። ምክንያቱም ትንሽ የተወሰነ ነገር የቀድሞ ሰዎች ደግሞ ያበዙት ነበረ። ጫማ ይሄ ዘመናዊ ጫማ እንደመጣ አንድ አርሶ አደር ጫማ ገዛ ይባላል። እና ጫማ ገዝቶ በብትሩ አንጠልጥሎ ይሄዳል። ጫማው በባዶ እግሩ ነው የሚሄደው። እና በብትሩ አንጠልጥሎ ሲሄድ እንቅፋት ቡግ አድርጎ ቢጥለው እንደው ጥፍሩ ብር ብላ ትሄድና ደም ብቻ ይሆናል። ያንን እግሩን አስሮ ሲያበቃ በእግሩ ሄደ። እና አንተ አንድ መንገደኛ፣ አቤት፣ ጫማውን ለምንድን ነው ያዝከው? አይ ለክፉ ቀን ይሆናል። አስቡ እንግዲህ ክፉ ቀን እየጠበቅ ደህናውን ዘመን ክፉ አረከው ብሎ ተደ ይባላል። እና እንዲያው እንጃ በጣም ማለት በጣም በውስጤ ብዙ ነገሮች ስለሚገቡ በጣም ብዙ ነገሮች አሁን እኛ እንደ በሞቴ ይሄ አንገተ መላጣ ዶሮ አይታችሁ ታውቃላችሁ? ልክ ያን ይመስል አሞራል። ይሄ የፈረንጅ ነገሮችን የፈረንጅ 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 እያደረግናቸው እኔ ከእንስሳት ጀምሮ ሁሉም ነገር እና አሁን ለዚህ ቤት እንደዚህ የምለው የሰራተኞች ጉባኤ ነው አይደል? እኔ ብዙ የመንግስት ሰራተኛ ነው ብዬ ስለማስብ፣ መሪ ነው ብዬ ስለማስብ ይህንን ህዝብ እስኪ ወደ ራሱ እንዲመለስ እናድርገው። አፈሩን እንዲጠቀም፣ ውሃውን እንዲጠቀም፣ ተክሉን እንዲጠቀም። በመቶዎች የሚቆጠሩ ኢትዮጵያ ብቻ የሚገኙ ዝርያዎች እጽዋት አሉ። ከ300 በላይ አዕዋፋት አሉ በኢትዮጵያ ብቻ። ከ800 በላይ የቁም እንስሳት አሉ፣ ብርቅዬ የሚባሉ ማለት ነው። እነዚያን ሁሉ ይዘን ግን አሁንም አሁንም ልመና፣ አሁንም ልመና እና በእውነቱ ከልመና የምንወጣበት ጊዜ እንድናፋጥን ነው እንዲህ የምላቸው። እና አንድ ሰው ለማደግ ሲፈልግ እንዳልኳችሁ ዝም ብሎ መሮጥ አይደለም። መንገድ ምንድን ነው የሚባለው? አንድ ሰው ሊደርስበት የሚያስበው ቦታ አለ። ያን ወደዚያ ቦታ ለመድረስ መንገድ ሲጀምር ልክ የሚደርስበትን ቦታ አቅጣጫውን ይዞ ነው መጓዝ ያለበት። ያለዚያ አሁን እኛ መሄድ የፈለግነው ወረታ ቢሆን ግን ወደ እናት ከተጓዝን መንገዱ ምን ይሆናል ማለት ነው? እንደገና የተበድሮ መንገድ ይባላል። ልክ አሁን የኛ ጉዞ እንደዚያ ነው። እኛ ብንሄድ የምንደርስበት የሆነ ነገር አለ። ግን ጉዟችን የጎንዮሽ የግራ ከሱ አዙሪት ከዚያ አዙሪት እንድንወጣ ወንጌላዊ እንዲህ ይላል፣ ያለህን አጽንተህ ያዝ። ያለን እንግዲህ ጠቅለል ላድርግና ወደ መጨረሻ ጉባኤ ቤቶቹ የኛ ናቸው፣ እንጠቀማቸው። በግዕዝ በግዕዛችን በቋንቋችን እንማር፣ እንወቀው፣ እንራቀቅበት። እዚያ ውስጥ ያለ የታመቀ ሀብት አለ። አንድ መጽሐፍ ብቻ ናት። በእውነቱ ቅዱስ ጊዮርጊስ ዘጋስጫ የተናገረው እመቤታችንን ያመሰገነበት በተለያየ ማዕድኖች እየመሰለ ማዕድናት ተሰብስበው ያሉበት የቅዱስ ጊዮርጊስ ዘጋስጫ ድርሰት አለ። አርጋ በመባል እነዚያ በውስጡ ያሉ ማዕድናት ብናውቃቸውና እንግዲህ ቅዱስ ጊዮርጊስ ዘጋስጫ ኢትዮጵያዊ ነው። እነዚያ ማዕድናት በሙሉ ኢትዮጵያ ውስጥ ያሉ ናቸው። እነዚያን ብናውቃቸው ብናወጣቸው ብንሰራባቸው ለእድገታችንም ለማንነታችንም እንዴት እንደሚጠቅሙ ግን ደግነቱ ማን ይሰማዋል? አንሰማው፣ አናየው፣ ዝም ብሎ ተቀምጧል። ስለዚህ ቅኔያችን የኛ ነው። ቢያንስ እንኳን ጉባኤ ቤቶቻችን የኛ ናቸው። እጅግ ጥበብ የሞላባቸው ግን የምንንቃቸው ነው። ዜማው የኛ ነው። በእውነቱ እንዲያው ምንድነው ቅላጼው እየወሰዱ መከራ የሚያዩበት ሌሎች እንኳን የቅዱስ ያሬድ ዜማ ያስቡት እንግዲህ ያንን ሌሊቱን ሙሉ ሲያገለግሉበት የሚያድሩትን ያንን እስኪ ተመስጦ እዩት። ያን የመሰለ ሀብት አለ። መሬት ያለምንም እገዛ ታበቅልበት የነበረ አሁን እኛ ገደል ነው እንጂ መሬት ነፃ መሬት አለን። ዝም ብሎ የሚፈስ ውሃ አለ። ይህ ሁሉ እኛ ላይ ያለን የያዝ ነው፣ ግን ማንጠቀምበት ከውጭ የምናመጣው እንደ በትንሹ አንድ ምሳሌ እናንሳ። ባህር ዛፍ የኛ አትክልት ዘር ቢዘራበት ምን ይሆናል? ወይ አይበቅልም፣ ከበቀለ ምንም አይሆንም። የሆነ ምንጭ ብታዩ ወስዳችሁ ባህር ዛፍ ብትተክሉበት ምን ይሆናል? ውሃው እንደውም አንድ የስነ ምህዳር ባለሙያ ሲነግረኝ የመሬቱን እንግዲህ እነዚያ ዛፎች፣ እነዚህ አትክልቶች፣ እነዚህ ዘሮች ሁሉ የሚሞቱ ባህር ዛፉ መሬቱን የመግደል አቅም በስሩ የመሬቱን ንጥረ ነገር የማውጣት አቅም ስላለው ነው ብሎ አንድ ባህር ዛፍ የተተከለበት ቦታ ወደ ነበረ ማንነቱ ለመመለስ ወደ 500 ዓመት እንደሚፈጅበት ሲነግረኝ ነበር። እንደገና ንጹህ መሬት ወደ መሆን ለመመለስ ማለት ነው። ያ በባህር ዛፍ መርዝ ያልተበከለ ከፈረንጅ የምናመጣው እንዲያው ብዙ እኮ ጉዳት ነው። ያው ሁሉ ጉዳት አይደለም፣ ግን አብዛኛውን ግን በደንብ የምናስብበት ነው። እስኪ የእኛን ሾላ ወስደን ከውሃው ዳር እንትከለው፣ የእኛን ሽነጥ ወስደን ከውሃው ዳር እንተክለው፣ የእኛን ችባ ወስደን ከውሃው ጎን እንትከለው፣ ምን ይሆናል? እንዲያውም ውሃ ሊደርቅ ከሆነ እኮ ወስዶ እንደሚተከልበት ሽነጥ አይደል? እንዲያውም በብዙ ቦታ ሽነጥ ውሃ፣ ሽነጥ ወንዝ የሚባል አትውቁ። ለምንድን ነው? ውሃው ከላዩ ላይ ሽባ ከተተከለበት፣ ከላዩ ላይ ሽነጥ ከተተከለበት፣ ሌሎችም አሉ እንደዚህ አይነት ዛፎች፣ ውሃው ራሱ እየመነጨ ነው የሚሄደው። እና አስተሳሰባችን ባህር ዛፍ ነገሮቻችንም እኛም ያው ይሄ የዚህ ባህር ዛፍ ጥላ እኛንም እንደዚሁ አድርጎናል። እኛው ምጥጥ አድርገን በልተን ስናበቃ ልጅ አገር የምትባል እንዳያገኝ ምንሰራ በእውነት ከተባለ እኛ ስራችን የነካው እግራችን የነካው ሁሉ ልክ እንደ ባህር ዛፍ እየደረቀ ነው የሚሄድ አይደለም። ወገኖቻችን በሙስና የምናጣድፋቸው ከሆነ ማድረቅ አይደለም ማድረቅ እኮ ነው። አሁን እስኪ ያለ ሙስና የሚሰራ ስራ ምንድን ነው? እስኪ እንጠያየቅ። እንዲያው አንዳንድ ቀንማ በእውነቱ በጃኬት እየመጣሁ ሳላያችሁ አልቀርም በየቢሯችሁ ችግር እኮ ነው አይደል? ስንት ሰው ነው ስንት ድሃ ነው ሲያለቅስ የሚውለው? እኛ ከነዚያ ድሃዎች በብድር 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 ያመጡትን እኛ ማታ ስንጠጣበት እናመሻለን አይደል? እና ባህር ዛፍ አይደለም ውሃውን የምናደርቅ መሬቱን የምናመክን። እኔ ይገርማቸዋል። ተው ተው፣ የነ ላሊበላ ልጆች ነን፣ የእነ አፄ ዘርዓ ያዕቆብ ልጆች ነን። ስለ ፍትህ ስለ እውነት ልጃቸውን እንኳን የገደሉ ይሙት በቃ እንዲፈረድበት ሆኖ ከተገኘ ልጃቸውን ፈርዶበታል ይባላል ዘርዓ ያዕቆብ። የጌታዬ መስቀል ካልመጣ እረፍት የለኝም ብሎ መንገድ ላይ የሞተው የአፄ ዳዊት ልጆች እኮ ነን። ኢትዮጵያ እና አንተ እንዳሰብኳችሁ በዓይኔ ላይ ሄዳችሁ እያለ መቅደላ ላይ የሞተው የቴዎድሮስ ልጆች እኮ ነን። እና እንደው አንድ ሰው እስኪ ተነሳና እንዴት እንዳደረጓት ምንድን የሚል ነበረ። እንደው ብዙ እስኪ እንደው ተነስ እያት ሀገሪቱን የሚል አንድ ሰምቼ ነበር። አንድ ጊዜ በአይሁድ ዘመን ጌታ እያስተማረ እና አልዓዛርን ሲያስነሳ እነዚያ ሲያስነሳ ውሸት ነው አሉት። ቆይ አለና ሄዶ በፍካሬ ኢየሱስ ነው ተጽፎ በታምረ ኢየሱስ ነው ተጽፎ የምናገኘው አብርሃም፣ ይስሐቅ፣ ያዕቆብን አስነሳቸው ጌታችን። እናንተ ብለው አይሁድን የገሰጹበት መንገድ ይገርማል። እኛ ስናፍቀው የነበረው እናንተ ብታገኙ ለምንድን ነው እንዲህ የምትሆኑ? ልክ አሁን አፄ ቴዎድሮስ ቢመጣ አንድ ለማድረግ ያን ያህል የደከመላት ሀገር እንደገና ስትበተን ቢያይ ኤርትራ ሌላ ለራሷ፣ እንደዚህ ደግሞ እንትና ሌላ ለራሷ፣ ያችን ደግሞ ለራሷ ስትሆን አሁን ልክ ቴዎድሮስ ብድግ ቢል፣ አሉላ አባ ነጋ ብድግ ቢሉ አሁን ስንት ጊዜ ግብፃውያን ጋር ቱርኮች ጋር ሰውነታቸው እንኳን ተመቶ ቆስሎ እንኳን ፈረሴ ቀይ ባህር ሄዳ ካልጠጣች አልመለስም እያሉ ያን ሁሉ ትግል ያደረጉ እነዚህ ሰዎች ቢነሱ እኛ ወንበር ላይ ብለን ዝም ብለን ሀገር ስንከፋፍል ፌስቡክ ስናይ ቢያገኙ ምን ይሉ ምን ይሉ? ለእግራችን እንኳን ጫማ አልቦ ይላሉ አቡነ ኤልያስ። ያለ ጫማ ያኖሯትን ሀገር በመኪና እየሄድን በአውሮፕላን እየሄድን እባካችሁ አናጥፋት ይላል። ይችን ሀገር እነዚያ ሰዎች የሰሯት ጫማ እንኳን ሳይኖራቸው ያውም እሾሁ እንቅፋቱ የበዛበት በዚያ ዘመን እኛ በአውሮፕላን በ plane እየበረርን የምናጠፋት ይችን ሀገር። ስለዚህ በደንብ እንድናስብበት ያስፈልጋል። ከዚህ በኋላ የሚኖሩ የትምህርት ይዘቶች በተቻለ መጠን በተለይ ይሄ የሰራተኞች ጉባኤ እንዳው ታሪክ ነክ እና መሰል አይነት ትምህርቶችን የምናዘወትርበት ይሆናል። ራሳችን እያነቃቃን ወደ ተሻለ መንገድ የምንሄድበት ይሆናል። እግዚአብሔር ቢፈቅድ ዛሬ ምንድን ነበር የትምህርታችን መነሻ? ያለህን አጽንተህ ያዝ። እንግዲህ በዚህ ቃል ያስተማረና የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወደፊት እየበዛን እያደግን እየጨመርን በጣም ሳላመሰግን የማላልፈው የዛሬ ወር የተወሰነ ነበር። ዛሬ እንዲህ በርከት ብለናል። ደግሞ የሚቀጥለውም እየበዛን እንሄዳለን ብዬ ተስፋ አደርጋለሁ። እኛም በደንብ እያሰብንበት እንማማራለን፣ እንነጋገራለን። ከሌላም ቦታ መምህራንን እየጋበዝን ትምህርቱ ይቀጥላል። በእውነት እስኪ እንዲያው በደንብ እናስብበት። በቃ እንንቃ፣ ግድ የላችሁ። እንዲያው አንድ እና የህልውና ዘመቻ ሲለን ብቻ መሳሪያ ታጥቆ እየሮጡ በዚያ መሞት ብቻ አይደለም። በእውነቱ እንደዚህ አካባቢ በጣም በዋናነት ጠላት ሲመጣ ሂድ ውጣ እየተባልን እየዘመትን እየሞትን መኖር እንጂ እኛ ላይ ምንም አንሰራም። በእውነቱ ጠላት ሲያቆም እኛ መገዳደል እንደዚያ ነው። አሁን እስኪ እንውረድ፣ እስኪ ዙሪያችንን ጠላት የምንለው ዝም ሲል ደግሞ እኛው ራሳችን ጠላት እንሆናለን። ምንም ጠላት ሳይኖር እኛው ራሳችን ደም ምናምን ምናምን እያልን ስንገዳደል። ስለዚህ ከዛሬ ዓመት በኋላ የዚህ ጉባኤ ዓላማ ምን ይሆናል ካላችሁ ዘመቻ ያደርጋል፣ ይወርዳል። መሳሪያ ይዞ አይደለም፣ እርቀ ሰላም ያወርዳል። በዙሪያችን ይገርማቸዋል። እርስ በርስ በመገዳደል እንግዲህ አንድ ጥናት አጠናሁ ብሎ የነገረኝ ነው። በአንድ ቁጥር ሊያዝ የሚችል በዘመን አንድ ዓመት እንዳሳለፈ ደቡብ ጎንደር አንድ ጥናት አጥኚ ነግሮኛል። እርስ በርስ በመገዳደል ደም ምለሳ ምናምን ቴስ ምናምን። አሁን ኦሮሞ አካባቢ አንድ ልማድ አለ። ደም አንደኛው ይገድላል። ከዚያ በኋላ ሽማግሌዎች መጥተው ያስታርቃሉ። በሬ ታርዶ የሆነ የሆነ ነገር አለ እና እሱን አድርገው ያስታርቃሉ። ከዚያ በኋላ አለቀ። ሽማግሌዎች ካስታረቁ በኋላ ሌላ ነገር የለም። በእኛ ሀገር ደግሞ እርቅ የምን ምልክት ነው? የማቅረቢያ ሰውየውን ማዘናጊያ ነው። በእርቅ ያዘው አይደል? አይደል? እርቅ ምን ምንድነው ከነሚባለው ምንድነው የሚባለው? ሽማግሌዎቹ ሲንገሩ እርቅ ምን ይል ነበር? እርቅ የሆነ እንትን ነበር ብሂል ደም ያደርቅ፣ እርቅ ደም ያደርቅ የሚብለው በቃ የለም። ስለዚህ ወደፊት ሁላችን አንባቢዎች ልጆቻችን የምናስተምር ለማህበረሰባችን ተልእኮ በምንሄድበት ለስራችን ስንሄድ በዚያው የተጣላ አስታርቀን የምንመለስ አይነት ሽማግሌዎች ራሳችንን ትናንትና እንዳጣ ነው። እንደ ዶክተር አምባቸው፣ ዶክተር አምባቸው ታውቁታላችሁ በደንብ ቆራቢ ነበር። ቤተክርስቲያን ሳሚ፣ ገዳማት የማይለይ ሰው ነበር። ይህን ታውቃላችሁ። ሰው ከሞተ በኋላ ታሪኩ ይነገራል። መድኃኔዓለም ላይ ማረፊያ ስሩልኝ፣ እዚህ ደብረ ታቦር መድኃኔዓለም ማረፊያ ስሩልኝ ብሎ ያናገራቸው ሰዎች አሉ። ቅዳሜ ለእሑድ መጥቻ አድሬ ስጋው ደግሞ ተቀብዬ እንድሄድ እዚህ መጥቶ ይሄን አናግሯል። እንዲህ እንዲህ አይነት መሪዎችን ማብራት ነው የምንፈልገው።
እንዲያው ፈሪሃ እግዚአብሔር የሌለው ሃይማኖትን የማያውቅ እንዲሁ ዝም ብሎ መደዴ የሆነ እየመራን እባካችሁ አንሞት። እኛም እንደዚያ ሆነን ሰው አንግደል እባካችሁ። ራሳችን ሳንመራ ሰው ለመምራት ከምንሄድ ሌላ ስራ ጀምር። ለምን በእኛ ምክንያት ሰው ይሞታል? ለምን ሲሆን ሲሆን በእኛ የተሻለ እንባ ሊታበስ ይገባ ነበር። ከኛ ፊት ለምን እንባ ይፈሳል? ለምን? በደንብ ማሰብ መቻል አለብን። ሰዎቹ ምንም ይሁን ምን፣ ምንም ይሁን ምን፣ የጋለን ብረት የሚስለው ቀዝቃዛ ብረት ነው። ታውቃላችሁ? መጥረቢያውን አንጥረኛው ያግልና ሲያበቃ የሚያስተካክለው በቀዝቃዛ መዶሻ ነው አይደል? ስለዚህ እኛ ዝም ብለን ተኩሰን አብረን ተተኩሰን ምንሄድ እንዲህ አይነት ዝም ብለን ግልፍተኞችን መሆን እዚህ በኋላ የለም። ቤተክርስቲያን የምታዘው መመሪያ የመጀመሪያ የመንግስት ሰራተኛ አይደለም እንድትወለድ የሚሆን ነው። የመጀመሪያ ስንትናችን የግል ሰራተኞች አይደለም የሚሆኑ፣ የመጀመሪያ ክርስቲያን ሊሆን ነው። ከዚያ በኋላ እንደገና በእድገት ከዚያ በኋላ የምንሄድበት ስራ መጥቷል። ያንን መሸከም የሚችል ጭንቅላት ያስፈልገናል። ያንን መሸከም የሚያስችል እውቀት ያስፈልገናል። ያ ደግሞ ቤተክርስቲያን የሰጠችን በእጃችን የያዝነው አጽንተን የምንጠብቀው እስከ መጨረሻው ሲመጣ አክሊል የምንቀዳጅበት ጌታዬ ልመጣ ነው እያለኝ ነው፣ በቶሎ እመጣለሁ ብሎኛል የሚል አይምሮ ያስፈልገናል። ጌታ እመጣለሁ ብሏል፣ በቶሎ ቶሎ እመጣለሁ ብሏል። በሞት ሊሆን ይችላል፣ በምጽአት ሊሆን ይችላል። እሱን አናውቅም። ብቻ ቶሎ ይመጣል። ሲመጣ ክርስትናችን አጽንተን፣ ምግባራችን አጽንተን፣ ጉባኤ ቤቶቻችን፣ ገዳማቶቻችን፣ አብያተ ክርስቲያናቶቻችን፣ ካህናቶቻችን፣ ገዳማቶቻችን፣ ገዳማውያን እናቶቻችን፣ አባቶቻችን አጽንተን ወገኖቻችን ጠብቀን የተሰጠን አደራ ተወጥተን ከተገኘን ያን ጊዜ ጽኑ አምድ ያደርገናል። እሱን ለመሆን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።